ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደምትመለከቱት በአዲስና በቆንጆ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሆነ ጥፍጥ ያለች በቶሎ ስርት ብላ ወዲያውኑ የምትበላ ቆንጆ የሆነ የሽሮ ፍርፍር ነው ይዤላችሁ የመጣሁት። ቪዲዮ እንደምትወዱት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ነባር ቤተሰቦቼ ሀሳብ አስተያየት እየሰጣችሁ ስለምታበረታቱኝ ስለምትደግፉኝ በጣም ነው የማመሰግነው። በጣም የምጣፍጥ ቆንጅዬ ፈጣን አሰራር ነው። እንግዲህ አሁን ወደ አሰራሩ እንሄዳለን። በመጀመሪያ እንግዲህ ጋዜን ለኩስና ከዛ ዘይቴን እጥዳለሁኝ። ዘይቱ እንግዲህ በደንብ አድርጎ ጋል ሲልልኝ ሽንኩርት አደርጋለሁኝ። እኔ የተጠቀምኩት መካከለኛ አንድ ራስ የሚሆን ሽንኩርት ነው። እሱን እንግዲህ በዘይቱ በደንብ ቆንጆ አድርጌ ጥብስ አደርገዋለሁኝ እና በጣም ቆንጆ ነው። እንግዲህ ከአይነት ጋር ቢሆን እንደዚሁም በዳቦም በእንጀራም በጣም ነው የሚጣፍጠው። በጣም ቆንጆ ነው። ጥብስ ብላ ቆንጆ አሰራር ነው። ከዛ ሽንኩርቱን እንግዲህ እንደዚህ ጥብስ ካለልኝ በኋላ በዘይት አንድ ቲማቲም ነው የተፈቀፈቀ ቲማቲም፣ እሱን አደርግበትና አንድ ላይ በደንብ አድርጌ ጠብሰዋለሁኝ፣ አቁላለሁኝ ማለት ነው። ቆንጆ አድርጌ ብዙ ግብአት አይፈልግም ምንም ነገር። ግን ደግሞ አንዳንዴ normal ሽሮ ሁሌ እንደዚህ ከምንሰራ እንደዚህ ለየት አድርገን ከአይነት ጋር ስናቀርበው በጣም ቆንጆ ነው። ኢትዮጵያ ላይ በተለይ በደንብ ነው የሚሰራው። ከዛ አንድ ማንኪያ የሚሆን ነጭ ሽንኩርት አድርጌበታለሁ። ሽሮ እንግዲህ ሁሉም ቅመም አለበት የተዘጋጀው። ግን ያው እንደዚህ ደግሞ አርገን ብንሰራው የበለጠ ይጣፍጣል እንጂ ምንም እንትን የለውም፣ ችግር የለውም ማለት ነው እንጂ ሽሮ ቆንጆ ሆኖ የተዘጋጀ ሽሮ ነው። ከዛ እንደዚህ አድርጌ በደንብ ቆንጆ አድርጌ ጠብሰዋለሁኝ። ከዛ እንግዲህ ኮረሪማ ትንሽ አድርጌ ያለሁኝ እና ከሞን ነው ያደረኩበትኝ አንድ ማጂ አድርጌ ያለሁኝ። እንግዲህ በጣም በጣም እንዳልኳችሁ ቆንጆ ሽሮ ነው ያለኝ፣ ግን ማጂውም በጣም ነው የምወደው። ኮረሪማና ከሞኑም ደግሞ ያጣፍጠዋል። ለዛ ነው እንጂ የጨመርኩት። ዝም ብለን ሽንኩርቱና ቲማቲሙን አድርገን ቆንጆ ሽሮ ካለን እንደዛ መስራት እንችላለን ብቻውን ማለት ነው። ከዛ እንደዚህ አድርጌ እንግዲህ አንድ ላይ ከቅመሞቹ ጋር ከነጭ ሽንኩርቱ ጋር ቆንጆ አድርጌ ጥብስ አደርገዋለሁኝ ማለት ነው። በደረቁ እንደዚህ እንደዚህ ቆንጆ ሆኖ ከተቁላላ በኋላ ውሃ አደርግበታለሁኝ። ውሃውን እንግዲህ በጣም ማብዛት አልፈልግም፣ ግን እዚህ ጋር ትንሽ ስላነሰ ትንሽ ጨምሬበታለሁኝ። ውሃው እንደምታዩት የበዛ አይደለም እና ትንሽም አይደለም። ለጣዕም ደግሞ ጨው አድርጌ ያለሁኝ። ጨው እንግዲህ አይፈልግም እንዳልኳችሁ ሽሮ ላይ ጨው አለ። በዛ ላይ ደግሞ ማጂም ስላደረኩበትኝ ብዙ ጨው አይፈልግም። አንድ ማንኪያ የሚሆን ቅቤ አድርጌበታለሁኝ። ዘይቱን ያላበዛሁት እኔ ቅቤ ስለማደርግበት ነው እንጂ ትንሽ ሲታሽ ዘይት በደንብ ነው የሚፈልገው ማለት ነው። እንግዲህ ኢትዮጵያ ላይ ምጠን የማውቀው የእንጀራ ምጣድ ላይ ተቦክቶ ተጋግሮ ከዛ በኋላ ተፈርፍሮ እንደዚህ ቁሌቱ ተሰርቶ ሲሰራ ነው ማቀው። ግን ያው እዚህ ምጣድ ስለሌለ እኔ ደግሞ በዚህ በራሴ መንገድ እንደዚህ ሰርቼዋለሁኝ ማለት ነው። እና በጣም ነው የሚጣፍጠው በጣም። ከዛ እንደዚህ ቆንጆ ሆኖ ትክትክ ሲልልኝ ሽሮውን አደርግበታለሁኝ ማለት ነው። ውሃው እንግዲህ ቆንጆ ነው። ቅቤውም እንደምታዩት ልስልስ ስለሚያደርገው በደንብ አድርጎ ሲታሽ አይጓጉልም፣ ቆንጆ ነው የሚሆነው ማለት ነው። ከዛ እንደዚህ በደንብ ቆንጆ ሆኖ ከተንተከተከ በኋላ አረፋውን ከመጠጠ በኋላ እያየን እንግዲህ በማንኪያ ነስነስ ነስነስ ነው የምናደርገው ማለት ነው። በጣምም መወፈር የለበትም፣ በጣምም ደግሞ ውሃ መሆን የለበትም። እንግዲህ ሽሮ ምጥን ሽሮ ነው፣ የራሱ በርበሬ ያለው። ከፈለጋችሁ እናንተ ቁሌቱንም ስታቁላሉ ከፈለጋችሁ ምጥን ሽሮም ከሌላችሁ በርበሬ ትንሽ አድርጋችሁ ከዛ ቲማቲም ሳልሳ አድርጋችሁ መስራት ትችላላችሁ ማለት ነው። ምጥን ከሆነ ግን አያስፈልግም። እንደዚህ እያረኩኝ እንግዲህ በደንብ አድርጌ ምንም አይጓጉልም፣ ቅቤውም ዘይትም ስላለው እንደዚህ እሽት እናደርገዋለን ማለት ነው። እንግዲህ እዚህ ጋር ትንሽ የቀጠነ ይመስላል። ከዚህ በላይ አልጨምርበትም። ማለትም ድርቅ ማለት አለ። በጣም ደረቅ ደረቅ ሳይሆን ግን ያው ደረቅ ማለት አለ፣ ፍርፍር ማለት ስላለበት ማለት ነው። እና እንደዚህ እሽት ነው ማደርገው። እሽት ሳረገው ይሄ የፈጠጠው እንትኑም ሽንኩርቱም ቲማቲሙም ሁሉም ነው ራሱ እንትን የሚለው የሚጠፋው ማለት ነው። በደንብ ጊዜ ሰጥቼ እሳቱን ደግሞ እንደዚህ በጣም ግልብልብ ብሎ እንዳያሳርርብን እሳቱን ቅንስ አድርገን እንደዚህ እሽት እናደርገዋለን በደንብ አድርገን ማለት ነው። እያገለባበጥኩኝ በደንብ አድርጌ ነው የማሸው። ከፈለጋችሁ ቅቤ ማለማድረግ ትችላላችሁ። በዘይት ብቻ መስራት ይቻላል ማለት ነው። በጾም ጊዜ እንደዛ አድርጋችሁ መስራት በዘይት ብቻ ማድረግ ትችላላችሁ። እንደዚህ እያደረኩኝ እንግዲህ ጥፍጥፍ አድርጌው ከስር በደንብ አድርጎ እሳቱን ቅንስ አድርጌ እንዲበስል አደርገዋለሁ። ከዛ ገለብጠውና ደግሞ መልሼ እንደዛው ጠፈጥፈዋለሁኝ በደንብ አድርጎ እሳቱ በደንብ ብስል እንዲል ማለት ነው። እንግዲህ ይሄ ያው ተሰርቶ የሚቀመጥ ነገር አይደለም። ትኩሱን እንደዚህ ስርት አድርገን ለአንድ ጊዜ እንደዚህ ብልት የምናረገው ነገር ነው ማለት ነው። እና አንዳንድ ጊዜ እንግዲህ ቀየር አድርገን እንደዚህ ስንበላ ሁሌ በአንድ አይነት ነገር ከምንበላ ማለት ነው በጣም ቆንጆ ነው። በተለይ ኢትዮጵያ ላይ ያው ሁሉም ቤት የሚሰራ ነገር ነው። በምጣድ እንዳልኳችሁ ቅድም ማለት ነው። የማታውቁ ካላችሁ ደግሞ እንደዚህ ሰርታችሁ ሞክሩት። በጣም ነው የምትወዱት በጣም። እና በደንብ አርጌ እሽት ነው መደረግ ያለበት ማለት ነው። በደንብ አርጌ እንደምታዩት እንግዲህ ሽንኩርቱም እየጠፋ ነው እሽት በተደረገ ቁጥር፣ ሽሮውም ደግሞ ቆንጆ ሆኖ በደንብ አርጎ ይበስልልናል ማለት ነው። ያው እኔ ቪዲዮን ላለማርዘም በማለት ነው እንጂ በደንብ ጊዜ ሰጥቼ ነው ያሸሁት ማለት ነው። እንደዚህ እያገለባበትኩኝ በደንብ ብስል እስኪልልኝ ድረስ። ይኸው እንግዲህ የሁላችሁ ፍርፍር ብሏል። በደንብ ቆንጆ ሆኖ ሽታውም ደስ የሚል ነው የሆነው ማለት ነው። አሁን እንግዲህ በጣምም ደረቅም አይደለም፣ በጣምም ደግሞ ውሃ አይደለም። በቃ ቆንጆ ነው። ብትፈልጉ በዳቦ ብትፈልጉ በእንጀራ በቃ በጣም በጣም ቆንጆ ነው። በጣም ነው የሚጣፍጠው። በአጭር ጊዜ ነው የሚሰራው፣ ብዙ ጊዜም ስለማይፈልግ እንደዚህ አደርገዋለሁኝ ማለት ነው። በቃ ድርቅ ብሎ ቆንጆ ሆኖ ፍርፍር ብሎ ደርሷል። አሁን አወጣዋለሁኝ። ከዛ እንግዲህ ጣባዬን አዘጋጅቻለሁኝ። ጣባው ላይ ነው የማወጣው ማለት ነው። ቀስ እያልኩኝ እንደዚህ አደርገዋለሁኝ። ከፈለጋችሁ በዳቦ ብትፈልጉ በእንጀራ በፈለጋችሁት ነገር እንግዲህ እንደ አይነትም በየአይነት ስንሰራ እንደ አይነትም ሰርተን አንድ ላይ ብናቀርበው ተበልቶ አይጠገብም። በጣም ቆንጆ ነው። በጣም ነው የሚጣፍጠው። በዚህ መንገድ ሰርታችሁ ማታውቁ ከሆነ ሰርታችሁ ሞክሩት። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Like ካላረጋችሁ like ብታረጉት በጣም ለብዙ ሰው እንዲደርስ ስለሚረዳኝ እባካችሁ like ማድረግ አትርሱ። እንዲሁም ነባር ቤተሰቦቼ ሁሌም ሀሳብ አስተያየት እየሰጣችሁ ስለምታበረታቱኝ ስለምትደግፉኝ በጣም አድርጌ ነው የማመሰግነው። እንግዲህ በቀጣይ በሌላ በአዲስና በተሻለ ቪዲዮ እስከምንገናኝ እስከዛ ስለተከታተላችሁኝ እጅግ በጣም አድርጌ ነው የማመሰግነው። Bye bye።